እንትን አይደለም ነበር፣ የተመልካቾችን እንትን ለማለት ነው ያለውን ነገር የተናገርኩት ማለት ነው። ናገርኩት እኔ ካልኩት ነገር አንጻር፣ እኔ የተደረግኩት ከተደረግኩት አንጻር ያደረግኩት ምንም ነው፣ ቀላል ነው። የኔ ምንም አላልኩም እንደው ማለት ነው። ምንም ገና ምን አለ፣ ብዙ ነገር አለ፣ ይናገር ይውጣ ከተባለ ማለት ነው። ብዙ እጅግ ብዙ ነገር ብዙ ነገር አለ እና ግን አልፈልግም ማውራት እንደዚህ አይነት ነገር፣ አለቀ። ሌላው ደግሞ ለ share ብላችሁ ለዚህ ብታቀርቡላቸው እንኳን ነጩ ጥቁር ነው ይሉሃል። በቃ ለምን share እንዳይቀርባቸው ማለት ነው። Share እንዳይቀርባቸው እና ውረዱ ከጀርባዬ ማለት ነው። ከጀርባዬ ወረድ ስላላችሁ ግን ብዙ አይደላችሁ ወይ ግፋ ብል አምስት ሁለት ሶስት እንደዛ ነገር ናችሁ እና ጥቁሩን ነጭ አትበሉ፣ ነጩን ጥቁር አትበሉ። ጥቁር ጥቁር ነው፣ ነጭ ደግሞ መጥፎ ስንሆን ከሀገር ብንወጣ መጥፎ ነው የሚገጥመን።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ይቺ ክሮሽ ጥርስ እንግዲህ አንድች ነገር ልበላት ብዬ ነው። እኔ በእሷ ቪዲዮም ሰርቼ አላቅም። የሚሰራ ነገር አጥቼ አይደለም ባንቺ ማለት ነው። እና ብዙ የሚሰራው ጉድ አለ ማለት ነው። አሁን አንቺ አታፍሪም? ላውጣ ብል ልናገር ብል ብዙ ጉድ አለ። ምን ጉድ አለ? የአንቺን ጉድ እንኳን ተወርቶ አላለቀም ማለት ነው። አንቺ ሌባ ማለት ነው። ብዙ እህቶቻችን እኮ ማለት ነው በየሄዱበትን የሚጽፉትን comment የሚሰማቸው አጥተው ማለት ነው። ብሬን ተበላው፣ ብራችንን በላ። እኔ እንደው ለዚች ልጅ እንደው ምንድነች ብላችሁ ነው እናንተ ብር የላካችሁ ማለት ነው? ምን ልታደርግላችሁ? እወር እኮ ነች፣ እወር የታወረች ልጅ እና እንዴት ብር ትልክ? አሁን እኮ አንቺ በአንቺ ቤት እኮ ፋሲካ መንካትሽ ነው አደለ? ደርደር የምትይው ማለት ነው። አንቺ ልቅምቅም፣ አንቺ ሌባ ማለት ነው። ገባሽ አደለ? ልክ ልክሽማ ይነገርሻል እኮ፣ የፋሲካ የእግሯ ቆሻሻ ትሆኛለሽ እንጂ ማለት ነው። በፋሲካ እንኳን አትደርሽም ማለት ነው። አንቺ ልቅምቅም ሌባ ማለት ነው። አታፍሪም ደግሞ? ብዙ የሚወራ አለ። Share ቢደረግ 10 subscribe ቢገኘ ነው። አንቺ ለቃቃሚ ማለት ነው። ከእሷ ቂጢጥ እየሄድሽ አይደል እንደ እነኝም subscribe ኦችን የሰበሰብሽው? ከየት አመጣሽ አንቺ? ከየት አመጣሽ? የት እናቅሽ ነበረ? እነ ፋሲካ ነች ያስተዋወቀችሽ። የእሷ ቤት እየገባሽ እየበላሽ 24 ሰዓት ተዘርግተሽ እዛ ላይ ማለት ነው ቪዲዮ ስትሰሪ አልነበረም እንዴ? ትላንት አግብተሽ እንግዲህ ማን ነው የሚባለ፣ ማን ነበረ ባሏ? ሸምሰዲን ማለት ነው። የምርጥ ጀግና ወንድማችንን እሱን አግብተሽ እንግዲህ እሱንም አቃጥለሽ ወይም ደግሞ ሰርቀሽ ነው። ሌብነትሽን ደግሞ ብዙ ሰው ብር በላችኝ፣ ከሌቺ ልጅ ብር በላች፣ ሚስትህን ብር በላች ምናምን ነገር ተብሎ ሲባል ነው ሄዶ የወረወረሽ ማለት ነው። ገባሽ አይደለ? ልክ ኒቃቢስት የነበርሽው ልክ እሱ ሲፈታሽ ማለት ነው ኒቃቧን ፈተሽ ጥለሻል ማለት ነው። አንቺ ውርጋጥ ማለት ነው። አንቺ ከማን ጋር ነው የምትወዳደሪ? ከፋሲካ ጋር ማለት ነው። ፋሲካ እኮ ትዳርዋን በስርዓት የምትመራ ጀግና ሴት ነች ማለት ነው። ገባሽ አይደለ? እንዳንቺ በወሬ ምናምን እንትን የምትል ሴት አይደለችም። እና ፋሲካን ማመስገን ነው እንጂ ያለብሽ እሷን በአሽሙር አይደለም መንካት ያለብሽ አንቺ ከክ ማለት ነው። ምክንያቱም እሷ ነች ለዚህ ያደረሰችሽ፣ subscribe ሽን እንዲያድግ share እያደረገችልሽ እሷ ቤት እግርሽን ዘርግተሽ ስትበይ ስትጠጪ ነበር አይደል እንዴ? አንቺ ችጋራም ማለት ነው። የሰውን ብር እየበላሽ፣ የስደተኞችን ብር እየበላሽ፣ አሁን አንቺ ብራቸውን መልሺ። አሁን እንግዲህ ከስደት ላይ ነው ያለሽው። መቼስ በሀገርሽ መች በሰላም ትኖሪያለሽ? የሰው ሀቅ በልተሽ ማለት ነው። የሴቶችን እንባ ይፈርዳል ማለት ነው። ስለዚህ ብራቸውን መልሺ፣ ሰርተሽ መልሺ። የእነሱ ብር ደግሞ ሰብስበሽ ባጃጅ ስትገዢ በውሸት ደግሞ ማለት ነው ሽንኩርት እንደዚህ ያደረግኩኝ፣ እንዲህ ያለማሁኝ፣ 200 ካሬ መሬት እንደዚህ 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 ስትይ ነበረ። ታዲያ የት ሄደ? ለምን ስደት መጣሽ? ለምን መጣሽ? አንቺ ቦጥራቃ ውሸታም ማለት ነው። ገባሽ አይደለ? ስለዚህ የእነኝህ ልጆች ብራቸውን መልሺ። ማንም ይፋታሽ የለም። ስለ አንቺ ጉድ ይወራ ከተባለ ብዙ ጉድ ይወራል ማለት ነው። ዝም ስትባይ ደግሞ ማለት ነው በአንቺ ምንም ጉድ የሌለ እንዳይመስልሽ። ያው ካልተናገርሽ አታውቂማ ለነገራችን ላይ እና ሊነገራት ይገባል እቺ ደንቆሮ ማለት ነው። 24 ሰዓት በእንትና በፋሲካ ቤት እግርሽን ዘርግተሽ ስትበይ ስትጠጪ የሌለሽን አለኝ ስትይ አይደለ እንደ ስትው የነበረ ማለት ነው። አንቺ ችጋራም ተርበሽ አይደለ እንደ እሷ ቤት እግርሽን ዘርግተሽ ስትበይ የነበረ? ምግብ አጥተሽ አይደለ እንዴ? ዛሬ አንቺ ባበላችበት ልትነክሻት መተሽ ከጀርባ ባሽሙር ፋሲካን ለመንካት ምናምን ነገር ደፋ ቀናት ያለሽ አንቺ ችጋራም ማለት ነው፣ ሌባ። ስለዚህ አንቺንማ እናቴ ትታጠቢያለሽ ገና ማለት ነው። እውነት ጉሮሬ ተደፍቼ ነው ማጥበሽ እና ዝም ተብለሻል፣ ዝም ተብለሻል፣ አበዛሽ ማለት ነው። አሁን መተሽ 40,000 ትገቢና እኛኛኛ እናደርጋለን። መልካሟ ልካሽ እኮ ነች። መልካም የምትባል አሮጊት ልካሽ ነው የሚሆነው ማለት ነው። ገባሽ አይደለ? እስከ ዛሬ ድረስ የት ነበርሽ? የት ነበርሽ አንቺ ለቃቃሚ ማለት ነው።
ስለዚህ ልጆቹን አሁን እቺ ልጅ ማለት ነው እውነት ለመናገር comment ስር ሁሌ ነው የምትጽፈው፣ ሁሌንም ማየት ማለት ነው። ስንት ብር እንደበላቻት እንግዲህ አላቅም። እና ስልካችንን እናስቀምጥልሻለን ወይም ደግሞ የቴሌግራም link ኣችንን እናስቀምጣለን። ነይና ንገሪን ስንት ብር እንደበላችሽ። እቺ ባለችበትን ቦታ አንቆ መያዝ ነው። ገባሽ አይደለም? ደግሞም አያልፍላትም። እውነቴን ነው የምላችሁ፣ የሰው ሀቅ የምትበሉ ማለት ነው፣ የሴቶችን ላብ የምትበሉ ሰዎች ወንድም ሁኑ ሴቶች አያልፍላችሁም፣ በሰላም አትኖሩም። ገባችሁ አይደለ? ይቺ ግን ሌባ ማለት ነው ለምዳ ነው። ገብታችኋል? ለምዳለች ማለት ነው። የሆንሽ ኪሮሽ ጥርስ ማለት ነው። እዛ ሂጂና ጥርስሽን አሳጥቢ። ደግሞ ጥርስሽ ደግሞ ምን ይመስላል? ብስብስ የበሰበስሽ ማለት ነው። ደግሞ አታፍሪም? ባሽሙር ትናኪያለሽ እንዴ? ፋሲካ ባበላች ባጠጣችበት አንቺ ከጀርባ ስለሷ መጥፎነት ባሽሙር ስለሷ ምን ለማውራት ትሯሯጫለሽ? አንቺ ብስብስ የበሰበሽ ማለት ነው። እኔ እስከ ጥግ ነው ማጠጣሽ። ገባሽ አይደለ? እስከ ጥግ ነው ማጠጣሽ እና አርፈሽ መቀመጥ አለብሽ። አርፈሽ መቀመጥ አለብሽ። ደግሞ ሸቃላነትሽን በቃ የለ አጣጥሚ ስሪ ማለት ነው። ስሪና የልጆቹን ብር ክፈይ። እንግዲህ ባጃጅ አለኝ ስትል በእንደዚህ አይነት ስንት ሜትር ነው ምናምን ሽንኩርት ምናምን ነገር አለማሁኝ እንደኔ ሀብታም ሆኑ መድሪሹ ምናምን ነገር ስትቀባጥር ነበረ። ያንን ሁሉ የት ሄዶ ነው ስደት የመጣሽው? ቆይ አንቺ ውሸታም ማለት ነው። ያው እንኳ በሰው ብር ስለሰራሽ እኮ ነው አፈር የበላው ማለት ነው። ገባሽ? በሰው ብር ስለሰራሽ ማለት ነው። እና አንዳንዴም እፈሪ ማለት ነው። ስለ አንቺ የሚወራ የጠፋ እንዳይመስልሽ ዝም ስትባይ ማለት ነው። አንቺ ችጋራም ማለት ነው። ስለዚህ አይመለከትሽም። ስለ ፋሲካም የመውራት ሞራኑን ብቃቱም የለሽም። እንደውም ማመስገን ነው ያለብሽ። እነት ፋሲካ ማመስገን አለብሽ። ገብቶሻል። ለዚህ አብቅታሻለች፣ አብልታ አጠጥታ ማለት ነው። ቤቷን 24 ሰዓት እየተዘረጋሽ እዛ ላይ ለአንቺ ብዙ ውለታ ነው የከፈለችልሽ። ያው አንቺ ስለማይገባሽ እንትን ስለሆንሽ ክብረ ቢስ ስለሆንሽ ነው እንጂ ቢገባሽማ እንደዚህ አታወሪም ነበረ ማለት ነው። እና ስለ አንቺ ደግሞ እኔ አንቺ ሴትዮ እኔ ማየትም ራሱ አልፈልግም፣ ማየት እንኳን አልፈልግም። እንዴት እንደመጣሽብኝ ራሱ ሰው ሰርቶብሽ ነው ያገኘሁሽ፣ ነርዲ ሰርታብሽ ነው ያገኘሁሽ። እውነቴን ነው የምልሽ፣ አንቺ ዓይንሽን ማየት እንዴት እንደምጠላሽ እኮ እውነት። ሌባ ሌባ ማለት ነው። ደግሞ ታስታውቂያለሽ ሌባ መሆንሽን ማለት ነው። እና ስለ ቡታጀራ ምናምን ምናምን አትበይ አንቺ ጥገኛ ማለት ነው። አንቺ እኮ ቡታጀራ አይደለሽም፣ ከየት እንደመጣሽ እናውቃለን። እዛ ጥገኝነት ነው የተቀመጥሽው ማለት ነው። ገብቶሽ ተብታባው ማለት ነው። ቡታጀራ የሆነ ንግግርሽ ራሱ እጅግ በጣም ነው የሚቀፈው ማለት ነው። ገባሽ? ልክ እንደ ጥርስሽ ማለት ነው። እና አሁን እንግዲህ ጥርስሽን አሳጥቢ፣ አሰሪ። ገብቶሻላ? እውነትም በጣም ነው ምዘጊ ማለት ነው። ስለዚህ እኔ ልክ ልክሽን ነው የምነግርሽ። እኔ ልክ ልክሽን ነው የምነግርሽ። እንደ ሌሎቹ ምናምን እንደዚህ ትንሽ ነካክቼ አልተውሽም። እስከ ጥግ አጠጣሻለሁ እና ከአሁን በኋላ ስለ ፋሲካም ይሁን ስለ የታምቢም ስለ ማናቸውንም ማለት ነው ወተሽ አፍሽን ብትከፍቺ ማለት ነው እናቴ ያጠጣሻለሁ እኔ። ስለዚህ ስለ እነሱ ማውራት አትችይም። ትናንትናም የታምቢም ተጣልተሻታል። አሁን ደግሞ ከእሷ ለመታረቅ ምናምን ዳርዳር ትሄጃለሽ ማለት ነው። እዛ ታያቸው ጦሳቸው ውጪ ማለት ነው። ገባሻ? ስለዚህ አሁንም ፋሲካን ይቅርታ ጠይቂ፣ ፋሲካን ይቅርታ ጠይቂ፣ እውነት ይቅርታ ጠይቂ። ምክንያቱም ምንም ያጠፋች ነገር የለም። የተናገረችው ትክክል ነገር ነው። አንቺ ምን አገባሽ? ስለ ፍቅርም ብታወራ፣ ስለ ሩታንም ብታወራ፣ ስለ ማንንም ሰው ብታወራ አንቺ ምንድነሽ? ምን አገባሽ? እዛ ላይ ጥገኝነት ነው የተቀመጥሽው አይደለ? ጥገኝነትሽን ጨርሰሽ ውጪ ከዛ። ስለዚህ ዝም ስትባይ አበዛሽው ማለት ነው። ስለዚህ ለዚች ውርጋጥ አድርሱልኝ እንጂ ኪሮሽ ጥርስ።